ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እነሆ። ኤርትራ የአፍሪካ ህብረት ጽሕፈት ቤት ከአዲስ አበባ እንዲወጣ ጠየቀች። ሸዋ የማይታመን ታሪክ ሰራ፣ ድልም ተጎናጸፈ። ኢትዮጵያ ወደብ ለማግኘት ድርድር መጀመሯ ተነገረ። ጄኔራሉም ጦርነት ሊጀመርብን ነው አሉ። አሜሪካ በኢትዮጵያ ላሉ ዜጎቿ ማስጠንቀቂያ ሰጠች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። ሸዋ የማይታመን ታሪክ ሰራ። ፋኖቹ ባደረጓቸው ተጋድሎች እጅግ ከፍተኛ ድል መጎናጸፋቸው ነው የተገለጸው። እሳቱ ሸዋ ጠላቱን ዋጥ አድርጎ አላየሁም ብሏል ተባለ። ጋሪቶላ የተባለ የሻለቃ ማዕረግ ያለው የአየር ወለድ ኮማንዶ አዛዥ ጨምሮ ከ100 በላይ የኮማንዶና የሚሊሻ እንዲሁም የአድማ ብተና አባላት መገደላቸው ነው የተገለጸው። በሸዋ ምድር እናስማረ ዳኜ እንዲሁም እሸቴ ሞገስና የታገሱ እሸቴ እስትንፋሶች ትላንት ጧት ጀምሮ ከፍተኛ ድል እየተገኘበት አመሻሽ ሆነዋል። ከጠላት ጋር አንገት ለአንገት ተናንቀው መጪውን ትውልድ በታሪክ ማህደር በወርቅ ቀለም የሚጽፍ ታላቅ ገድል መፈጸማቸው ነው የተገለጸው። ፋኖቹ በአየር ወለድ ኮማንዶ 102ኛ፣ 103ኛ፣ 104ኛ፣ 105ኛ ክፍለ ጦር አባላት የሆኑ ኮማንዶችና የአድማ ብተና አባላት ናቸው የፋኖን አፈሙዝ ሲሳይ ሆነው እየቀሩት ብለዋል። አብይ አህመድ አለኝ የሚላቸው ቀይ ቦኔት ብላሽ ሆነዋል ብለዋል። ያ ጠቅላይ ሚኒስትሩ ምርኮኛ የሆነው ብርሃኑ ጁላ ሳይቀር ምድር እስክትጠባባቸው ድረስ ያሞገሱት ያንቆለባበሱት የኮማንዶ ኃይል በሸዋ ጀግኖች ፊት ልክ እንደ እሳት እንደነካው ፌስታል ኩምሽሽ ጭምድድ ብሏል ነው ያሉትም። በአማራ ፋኖ ብሔራዊ ኃይል ያሳምነው እዝ ፋኖ በትላንትናው ዕለት በተደረጉት ተጋድሎች ከገደሏቸው ወታደሮች መካከል መስመራዊ አዋጊዎች ይገኙበታል ነው የተባለው። ማዕረጋቸው በሳንጃ እየተበጠሰ ግብዓተ መሬት መፈጸሙንም ተገልጿል። የሸዋ ፋኖ አፈሙዝ ያን ሁሉ ቅልብ ኮማንዶ ዋጥ አድርጎ አላየሁም አልሰማሁም ማለቱ ግርምታን ፈጥሯል። ከቤተ መንግስቱ አፍንጫ ስር ለጠቅላይ ሚኒስትሩና ለኤታማዦር ሹሙ የሚላከው መርዶ ጆሮን ጭው አድርጎ አፍን በድንጋጤ እንዳስከፈተም የሚያስቀር ነው ተብለዋል። አገዛዙ በሚሊሻ አድማ ብተና መሪነትና በአየር ወለድ ኮማንዶ 4 ክፍለ ጦር ሙሉ ኮማንዶ በማሰለፍ ነው በሸዋ ግንባር ውጊያ መክፈቱን የፋኖ ኃይሎች የተከፈተውን ውጊያ በጥቂት ተዋጊ ኃይል ብቻ የጸረ ማጥቃት እርምጃ እየወሰዱ መሆናቸው የተገለጸው። በተለይም ኦህዴድ መራሹ ገዢው የብልጽግና ቡድን 4 ክፍለ ጦር ሙሉ ኮማንዶ ኃይል ጨምሮ የሚሊሻና የአድማ ብተና አባላትን በማሰለፍ ነው። በአማራ ፋኖ ብሔራዊ ኃይል አሳምነው እዝ አጼ ዘርዓ ያዕቆብ ኮር ጸረ አማራ ወታደራዊ ቀጡ ቅጣት መቀጣቱን ነው ብትንትኑም እንዲወጣ መደረጉን ፋኖቹ የገለጹት። አገዛዙ ከመሃል ሜዳ በዘመሮ፣ በሞላሌ፣ ከግሸን፣ ከወራይሉ፣ ከአጣዬ፣ ከሸዋሮቢት፣ ከጨፋና ከኬምስ የነበሩ 102ኛ፣ 103ኛ፣ 104 እና 105ኛ የተውጣጡ የኮማንዶ አባላት በሚሊሻና አድማ ብተና መንገድ መሪነት አስገብቶ ውሽግድ፣ ካራ ጎማ፣ መስቀል በር፣ ካራ ቆሬ በተባሉ በአራት ግንባሮች ነው በትላንትናው ዕለት እስከ አመሻሹ ድረስ ውጊያ የከፈተ ቢሆንም ነገር ግን የፋኖ ክንድ መጨበጥ እሳት በጉያ እንደመታቀፍ ሆኖባቸው በሸዋ መሬት ላይ ልክ እንደ ደረቅ ዛፍ ቅጠል አርግፈው መቅረታቸው ነው የተገለጸው። ሸዋ ከጊዜ ወደ ጊዜ እያሰለጠነ ብቁ እያደረገ ያወጣቸው ወጣቶች ነበልባል እሳት ሆነውበታል። ለመከላከያ ኃይሉ ጀግኖቹ የሻለቃ ጋሪቶላ ማዕረግ በሳንጃ በጥሰው አስከሬኑን ጋር ወደ መቃብር ማውረዳቸው ነው የተገለጸው። ቀድሞ በነበራቸው የጦር ጥበብ በተጨማሪ ከቦታ አሰላለፍ ቆረጣ አገባብ ጀምሮ እልኸኝነትና አልሸነፍ ባይነት ከብርጌዴር ጀነራል ተፈራ ማሞ ወርሰዋል የሚባሉት የሸዋ ጀግኖች እንኳን በመቶዎቹ የሚቆጠሩ የኮማንዶ ኃይሎች በሁለት ጀንበር እረፍርፈው አንዲት ጥይት ባጮሁ ቁጥር የጥይት ድምፅ ቤተ መንግስቱ ላይ ያንቧረቀች የብልጽግና ቡድን ሰዎችን በቁማቸው እያቃዠቻቸው ነው ሲሉም ገልጸዋል። አሁን ትግላችን ወደፊት ነው፣ ወደኋላ የሚያስመልሰን አንድም ነገር የለም ሲሉ ፋኖቹ ጠንክረው እንደሚቀጥሉ ነው ያሳወቁት። በተለያዩ በረሃማ ቦታዎች ሳይቀር እየሰለጠነ የሚገኘው የፋኖ ኃይል ትግሉን አጠናክሮ ወደፊት እየገሰገሰ እንዳለም ነው የተገለጸው። በሌላም በኩል በፋኖች ስልጠና አሁንም እንደቀጠለ እየተገለጸ ነው ያለው።
በዚህ ሳምንት ብቻ አራተኛ ጀዌ መተከል ክፍለ ጦር አንደኛ ብርጌድ፣ ስድስተኛ ይፍታ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን፣ ዘጠነኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ተተኪ የሰራዊት አባላትን ማስመረቁ ታውቋል። የብልጽግና ሰራዊት የሚያንበረከክ ብቻ ሳይሆን የቀጠናውን ሰላም በዘላቂነት የሚያጸና የአማራ ሰራዊት መገንባት ከእቅዳችን አጀንዳዎቻችን የማይጠፉ ነው ብለዋል ፋኖቹ። በአጋጣሚ በተገኘ የሶማው ምረቃ ፕሮግራም የጀነራል አሳምነው የአደራ ቃል የሚያስታውሰው ምስል ከብርጌዱ ተበርክቷል። ሶማ 200 ኮማንዶ የምረቃ ፕሮግራሙ ላይ ጥቁር ክላሽ አስታጥቆ ያስመረቀው የመጀመሪያው ብርጌድ መሆኑም ነው የተገለጸው። አሁን እንቀጥላለን። ከዚህ በኋላ ከጊዜ ወደ ጊዜ ወደፊት እየጎለበትን እንጂ በምንም ጉዳይ ላይ የሚያስመልሰን የለም ብለዋል ፋኖቹ። አብይ አህመድ እያስመረቀ ባለቤት ያላቸው እየመጡ በፋኖ እጅ እየወደቁ ይገኛሉ። በአማራ ክልል ነው ደቡብ ወሎ ዞን ደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ 12 ሰዎች ህይወታቸው ማለፉ የተገለጸው። የወረዳው ፖሊስ አዛዥ የሆኑት ኮማንደር መሐመድ ሰይድ እንደገለጹት ከሆነ መነሻውን ከመካነ ሰላም ያደረገው የህዝብ ማመላለሻ ተሽከርካሪ ደሴ ዙሪያ ወረዳ ልዩ ቦታው ዳቦ መግለቢያ አካባቢ አደጋ ደርሶበታል ሲሉ ነው የተናገሩት። በዚህም በአደጋው 12 ሰዎች ሲያልፍ ሌሎች 49 ሰዎች ከባድና ቀላል ጉዳት እንደደረሰባቸውም ተናግረዋል። ጉዳት የደረሰባቸው ተሳፋሪዎች ሕክምና እንዲያገኙ እየተደረገ መሆኑን ገልጸው አደጋው መንስኤ በማጣራት ላይ እንደሚገኝም ተገልጿል። ኢትዮጵያ ቡና በጨረታ ታሪክ አዲስ ክብረ ወሰን አስመዘገበ። 1 ኪሎ ግራም 1739 ዶላር መሸጡም ታውቋል። አሎ ኮፊ የተባለ ድርጅት ያመረተው ቡና በኤም ኩልቶቭ በተዘጋጀ ቡና ጨረታ ላይ ነው 1 ኪሎ ግራም 1739 የአሜሪካን ዶላር በመሸጥ ለኢትዮጵያ ቡና አዲስ የጨረታ ሬኮርድ አስመዝግቧል። ይህ የቡና ሽያጭ ከዚህ ቀደም ሲዳማ ኬሬሞ ሱፐር ናቹራል በሚል ስያሜ ብላክ ጎልድ ኮፊ የገዛው ቡና ያስመዘግበው ሪኮርድ የሰበረም እንደሆነ ታውቋል። ስምረት ፓርቲ እንደገና መከፈሉ ተገለጸ። ከነጌታቸው ረዳ አዲሱ ስምረት ፓርቲ ነው ተገነጠሉ ተብሎ በሰፊው የተነገረባቸው አመራሮች ያሉበት ወደብ ወልዶ ትግራይ የተሰኘ በክልሉ የሚንቀሳቀሰው አዲስ ፓርቲ ሰሞኑን መስራች ጉባኤ ማካሄዱ ተነገረ። ከዚሁ ፓርቲ አመራሮች መካከል በቅርቡ ከተቋቋመው አዲሱ ስምረት ፓርቲ የተገነጠሉ አካላቶች አሉበትም ነው የተባለው። አዲሱ ክልላዊ ፓርቲ ወልዶ ትግራይ ወይም ትግራይ ጄኔሬሽን ፓርቲ ባካሄደው መስራች ጉባኤ ላይ ነው ፕሬዝዳንት፣ ምክትል ፕሬዝዳንት የሚገኙባቸው 35 የማዕከላዊ ኮሚቴ፣ 9 ስራ አስፈጻሚ፣ 3 ቁጥጥር ኮሚሽን አባላቶች መርጧል። የፓርቲው ፕሬዝዳንት ምክትላቸው ሚኒስትር ጌታቸው ረዳ ሲመሩት በነበረው ጊዜያዊ አስተዳዳሪ የምስራቃዊና የማዕከላዊ ዞኖች ዋና አስተዳዳሪ በመሆንም ሰርተዋል። የስምረት ፓርቲ አካል የሆኑት አቶ ጣመ አረዶ በሰጡት ምላሽ የትግራይ ትውልድ ፓርቲ ያቋቋሙት አብዛኛው ከዚህ በፊት በአቶ ጌታቸው ረዳ ሲመራ በነበረው ህወሓት ተብሎ በሚጠራው የህወሓት አንጃ የነበሩ ናቸው። ሶስቱ በጌታቸው ረዳ የተሾሙ የዞን መስተዳደር የነበሩም ናቸው ብለዋል። ይህ በእንዲህ እንዳለም የትግራይ ወጣቶች በቃን፣ ከዚህ በኋላ ጦርነት አንፈልግም ሲሉ ተናገሩ። በተደጋጋሚ ጊዜያቶች በክልላችን በሚደረገው ጦርነት አሁን እኛ ስራ ማግኘት አልቻልንም፣ ለመከራ ለስቃይ ተዳርገናል፣ እናቶቻችንም በየቀኑ የሚያለቅሱበት ጉዳይ የለም ሲሉ ነው የተናገሩት። አንዳንዶቹም በተለያዩ የ social ሚዲያዎች ጭምር ሳይቀር እባካችሁ ለዓለም አሳውቁልን፣ እኛ የትግራይ ወጣቶች ስራ እንጂ ጦርነት አንፈልግም እንዲህ ሲሉ ተናግረዋል።
ሰላም፣ ይህንን መልእክት ለዓለም ሁሉ አድርሱ። እኛ የትግራይ ወጣቶች ጦርነት አንፈልግም። የትግራይ ወጣቶች ሆነ የትግራይ እናቶች ጦርነት የሚያስተናግድ ልብም ሆነ አንጀት የለንም። እኛ በሀገራችን ውስጥ ሰርተን መለወጥ ነው የምንፈልገው። እናም በቻላችሁት አቅም በያላችሁበት ቦታ ሆናችሁ ቪዲዮ stop እያላችሁ እንድትሰሩ በአክብሮት ጠይቃለሁ። አመሰግናለሁ።
ይህ የእናቶች ለቅሶና ኡኡታ የሚቆመው መቼ ነው የሚሉ ብዙዎች የትግራይ ወጣቶች ጥያቄያቸውን በማንሳት ላይ ነው የሚገኙት። ጦርነት በቃን ብለዋል። ኢትዮጵያ ወደብ ለማግኘት ድርድር እያደረገች መሆኑ ተሰማ።
ኢትዮጵያ የባህር በር ለማግኘት የተለያዩ ሙከራዎች ማድረጓን ቀጥላበታለች ነው የተባለው። በኬንያ፣ በኤርትራና በሶማሌ ላንድ በኩል ወደብ ለማግኘት ከዚህ በፊት ስትንቀሳቀስ የነበረ ሲሆን አሁን ደግሞ በሶማሌ በኩል የባህር በር ለማግኘት ንግግር ላይ እንዳለች ነው የተገለጠው። ከቢቢሲ Focus on Africa ጋር ዘለግ ያለ ቃለ መጠይቅ ያደረጉት የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በወደብ ጉዳይ ከኢትዮጵያ ጋር ንግግር ላይ መሆናቸውን ተናግረዋል። ፕሬዝዳንት ሐሰን ሼክ ከቢቢሲ ጋር በነበራቸው ቆይታ ሶማሌና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰዋል። ገና መቋጫ ግን እንዳልተገኘለት ነው ያሳወቁት። ኢትዮጵያ የሶማሌን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ፕሬዝዳንቱ ተናግረዋል። በዚህ ጉዳይ ላይ የኢትዮጵያ መንግስት በኩል ምንም የተባለ ነገር ግን የለም። ጄኔራል ታደሰ ወረደ መንግስት ጦርነት ሊከፍትብን ዝግጅት እያደረገ ነው ሲሉ ተናገሩ። ፌዴራል መንግስቱ በትግራይ ላይ ሌላ ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ነው በትላንትናው ዕለት በኢትዮጵያ ከተባበሩት መንግስታት ድርጅት የሰራተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚኒኬሽን ያሳወቀው። ጄኔራል ታደሰ ጊዜያዊ አስተዳደሩ የጦርነት ደመናን ለመክፈፍና ከፍተኛ ጥረት እያደረገ መሆኑን ለኃላፊው እንዳረጋገጡላቸው ቢሮው ጠቅሷል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩ በትግራይ የተሟላ ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶች፣ ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑንም ገልጸዋል ነው የተባለው። አሁን ወደ ውጭ ዜናዎች እንሄዳለን። አሜሪካ በኢትዮጵያ የሚገኙ ዜጎቿን የሀገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። ኢትዮጵያ ውስጥ በምትቆዩበት ጊዜ በህጋዊ ሁኔታ መቆየት በጣም አስፈላጊ ነውም ብላለች አሜሪካ። በኢትዮጵያ የአሜሪካን አምባሳደር ማሲንጋ እንደተናገሩት ከሆነ በኢትዮጵያ የምትገኙ አሜሪካን ሁሉ የኢትዮጵያን ኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁንም እና ወይም የመኖሪያ ፈቃዳችሁን ጊዜያዊ ከማለፉ በፊት እንድታሳድሱ አሳስባለሁ ብለዋል። አሜሪካ ኤምባሲ ቪዛ አሳልፎ በመቆየት ምክንያት የሚጣለውን የገንዘብ ቅጣት ለመክፈል ብድር የመስጠት ፈቃድ ካሁን በኋላ የለውም ብሏል። ስለዚህ ኢትዮጵያ ለቱሪስት ቪዛ ከሚፈቅደው 30 ወይም 90 ቀናት በላይ መቆየት ከፈለጉ ቪዛውን ከማብቃቱ በፊት በኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፈቃድ በተለምዶ ቢጫ ካርድ የሚባለውን ይጠይቁ ሲል አሳስቧል። ኢትዮጵያ የተወለዱና የአሜሪካን ፓስፖርት እንደ ብቸኛ መታወቂያ የሚጠቀሙ ልጆች ጨምሮ የውጭ ፓስፖርት ያላቸው ሁሉም ልጆች ለቪዛ አሳልፎ የመቆየት ቅጣት ተገዢ ናቸው ብሏል። ስለዚህ እባክዎ በኢትዮጵያ የሚገኙ የአሜሪካ ዜግነት ያላቸው ልጆች የአሜሪካን ፓስፖርት ውስጥ የጸና የኢትዮጵያ ቪዛ ወይም ቢጫ ካርድ እንዳላቸው ያረጋግጡ ሲል ጠቁሟል። ኤርትራ የአፍሪካ ዋና ከተማ ከአዲስ አበባ ወደ ሌላ ከተማ እንዲቀየር መጠየቋ ተሰማ። የአፍሪካ ህብረት ወይም AU ዋና መስሪያ ቤት ከአዲስ አበባ እንዲነሳ የኤርትራ ሰዎች በቅርቡ የአፍሪካ ህብረት ወይም AU ዋና መስሪያ ቤት ከአዲስ አበባ እንዲዛወር የሚጠይቁ አቤቱታ መቅረቡን ተከትሎ ነው። በሆርን ሪቪው ተመራማሪ በሆኑት በቤተልሔም ፍቅሩ የቀረበ ይህ ጥያቄ አመክንዮ ላይ የተመሰረተ የፓን አፍሪካኒዝም ታሪካዊና መንፈሳዊ መሰረት የሚክድ ሲሉ ተችተውታል። ጸሐፊዋ ይህ አቤቱታ ከኤርትራ ጋር የቅርብ ግንኙነት ባላቸው ግለሰቦች የቀረበ መሆኑንም ጠቁመዋል። ትንታኔው እንደሚያስረዳው ከሆነ የአዲስ አበባ ምርጫ ድንገተኛ ሳይሆን የአፍሪካ ነጻነትና ራስን የመወሰን ፍላጎት ያረጋገጠ ኃይለኛ ታሪካዊ ውሳኔም ነበር ብለዋል። ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ የአፍሪካ ሀገር እንደመሆኗ በአፍሪካ የነጻነት ንቅናቄዎች ውስጥ የማይናወጥ የሉዓላዊነት ምንጭም ሆና አገልግላለች ብለዋል። በተለይም ይህንን ታሪካዊ ምሳሌዊነት ጊዜያዊ ያለፈበት ነው ብሎ መፈረጅ የፓን አፍሪካኒዝም መሰረታዊ መነሻዎች እንደ መካድ ይቆጠራልም ብለዋል። ጸሐፊዋ የአፍሪካ ህብረት ከአዲስ አበባ መዛወር ሙከራ የኢትዮጵያ ታሪካዊ ምሳሌያዊ እና ተግባራዊ ሚና ለመናድ የሚደረግ ሳይንሳዊ ያልሆነ ጥረት ነው ሲሉም ተችተውታል። ኢትዮጵያ አስተናጋጅ ብቻ ሳትሆን የአፍሪካ ህብረት ጥልቅ መንፈስና ታሪካዊ መኖሪያ ናትም ብለዋል። 700,000 ሰራዊት የሩሲያ ጦር ወታደሮች በልዩ ወታደራዊ ዞን ውጊያ መስመር ላይ ተሰማርተው ከዩክሬን ጋር እየተዋጉ እንደሚገኙ ፑቲን ተናገሩ። ያሰብነውንና ያቀድነውን ሳንፈጽም አናርፍም ብለዋልም ፑቲን። በትራምፕ አስተዳደር ከ2 ሚሊዮን በላይ ህገወጥ ስደተኞች ከአሜሪካ መባረራቸው ተገለጠ። ትራምፕ ለሁለተኛ ጊዜ ፕሬዝዳንት ከሆኑ ወዲህ ከ2 ሚሊዮን ገደማ በላይ ሰነድ አልባ ህገወጥ ስደተኞች ከአሜሪካ እንዲወጡ መደረጋቸው ነው የተገለጠው። በትራምፕ የድንበር ኃላፊ ሆነው የተሾሙት ቶም ሆማን እንዳሉት ፕሬዚዳንት ዶናልድ ትራምፕ ሁለተኛ የስልጣን ዘመናቸውን ከጀመሩ ወዲህ ወደ 2 ሚሊዮን የሚጠጉ ህገወጥ ስደተኞችን ከአሜሪካ ለቀው እንዲወጡ አድርገናል ሲሉ ነው የተናገሩት። በአሜሪካ በአሁኑ ሰዓት ከፍተኛ የሆነ ስደተኞችን የማባረር ተግባር ጠንክሮ የቀጠለ መሆኑ ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like እና subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እየጋበዝን የዛሬ ዜናዎችን በዚህ ቋጨን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩኝ። በሌላ ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ።